አደይ እንድትሞት ያዘዘችኝ ፍቅር ናት። ስለዚህ እሷም እጇ አለበት፣ መከሰስ አለባት።
ዝም ብለሽ የማይመስል ነገር አታውሪ ቤዛ። እኔ ምንም የማውቀው ነገር የለም።
ቤዛ ፈጥራ እያወራች ነው። ታዲያ በደንብ ታውቂያለሽ ፍቅር።
አትጨቅጭቅኝ ያለው
ያንን ጎረምሳ ተከትሎ ለመሄድ ነው። አርፈሽ ቁጭ በይ።
ኧረ እኔ በፍጹም እንደዛ አላደርግም። ቅድም ያየሽው እኮ ወንድሜ ነው።
ኧረ ወንድምሽ
የከንፈር ወዳጅሽ መጥቷል።
ምን? ማን ነው እሱ?
አንቺ ደግሞ
አባቴ ቃል አስገብቶኛል። እኔም እዚህ ድረስ የመጣሁት የእሱን ቃል ለመፈጸም ነው።
ጎሽ ጥሩ አድርገሃል አበበ።
አበበ እየመጣ እንዴ? ወይኔ እኔ ጌታ።
አዎ መጥቷል።
ደስተኛ ነሽ?
አዎ ደስተኛ ነኝ። ምን ነው ለምን ጠየቅ? አንተ ደስተኛ አይደለም?
አንቺ ከምታስቢው በላይ እኔ እድለኛ እንደሆንኩ ይሰማኛል።
ጠገብሽ?
አዎ ጠገብኩ።
ሲርብሽ እኔ ጋር ነኝ። እነዛ ተንከሲስ ወንዶች ሊረዱሽ አይደለም የሚጠሩሽ። ሰማሽኝ?
እና ለምንድን ነው
ሴትነትሽን ፈልገው እንጂ ወደውሽ አይደለም የሚከተሉሽ። ሰማሽኝ?
ማንን?
በረከት፣ በረከት ልጄ አንቺ ነሽ።
አይ እኔ አይደለም።
ግን ፈርቻለሁ።
እንዴ ምን አስፈራሽ?
ቤተሰቦች በእኔና በአንተ ግንኙነት ደስተኛ የሚሆን ይመስላል?
እኔና አንቺ አብረን ለመኖር መጀመሪያ መጋባት አለብን ማለት ነው?
አዎ ዴቭ። እና የአንተ ቤተሰቦች ስለእኔ ያውቃሉ?
አይ አያውቁም።
አደይ ኪንጎ ጥሎኝ አይሄድም። እኔ እኮ ስለተናደድኩበት እንጂ ወደዋለሁ። አደይ ላጣው አልፈልግም።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በዓለም ዙሪያ ያላችሁ በዚህ ቻናል አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ በተወዳጁ ሰራተኛ አደይ ድራማ አዲስ እንግዲህ ቪዲዮ ይዘን መጥተናል ማለት ነው። እንግዲህ ቤዛ ልታመልጥ እያሯሯጠችው በነበረበት ሰዓት እንግዲህ ከብዙ ርቀት ሩጫ በኋላ አሹ ቤዛን ይዟት ወደ ቤት መልሶ ወዴት አባሽ ታመልጫለሽ? እትዬ መጥተው ለሕግ አሳልፎ ሳይሰጡሽ አትሄጂም በማለት ተመልሳ በቤት ውስጥ ታግታለች። ፍቅርም ሆነ ሩታ ውሃ በመዘፍዘፊያ አምጥተው ፊቷንና ጭንቅላቷን በውሃ እያስገቡ እንግዲህ እሪ እያስባሉ እያስጨዋት ነው። ብትለምናቸውም በፍጹም አንቺ ነፍሰ ገዳይ ነሽ ልንራራልሽ አይገባም በሚል እየተናገሩ ያለ ቤዛ አጋልጥሻለሁ በማለት ፍቅርን ነገሩን የጀመርሽው አንቺ ነሽ አደይን ለመግደል ስትል ሚስጥሩን አውጥተዋለች። ታዲያ ሩታና አሸናፊ አናምንሽም እያሏት ነው ፍቅርን። ፍቅር ይህ ነገር ስጋት ስላደረባት በአንድ ነገር እንስማማ፣ ሩታ ገለል በይ ላወራት ፈልጋለሁ ቤዛን ስትል አሸናፊ ድንገት ከገጠር ደውሎ እንግዲህ ዳይመንድ ወደ ገጠር እንዲመጣ ከአደይ እህት ስለተነገረው አሁን ላይ ብርሃኔ የነገረችውን መልእክት እንግዲህ ዳይመንድ ለመናገር በሄደበት ሰዓት ልታዋራት ፈልጋ ነበረ። ሚስጥሩን እንዳታወጣባት ልትፈታትም ከዛ ቤት ልታስወጣትም ፈልጋ ነበር። ሩታ ግን ፍቅርንም ሆነ ቤዛ አላምናችሁም፣ እኔ ርቄ አልሄድም ከዚህ በማለት ከፈለጋችሁ እዚያውሩ ስትል በአንድ ነገር እንስማማ ስትላትም ቤዛን ከዛ ውጭ ነገሮች ሁሉ እናቴ ካልመጣች አይፈቱም በማለት ትነግራታለች። በሌላ በኩል የበረከት የባቡሬ እናት እንግዲህ በዛው ጎዳና ላይ እንደውም አስፈራርታ ከኔጋ ካልሄድሽ ወንድ አትከተይ የኔ እድል ይገጥምሻል በማለት ሮማንን ወደምትቀመጥበት ቄጠማውን ወደሚሸጥበት ጎዳና ወስዳ በፔስታል የያዘችው ምግብ ካላበላውሽ በማለት ታጎርሳታለች። ሮማንም እየፈራቻት እብድናት ጤነኛ የሚል ጥያቄ ፈጥሮ እምቢ ብትል ትመታኛለች ብላ ስለፈራች ምግቡን ጎርሳላታለች። ከበላሽ ከጠጣሽ ምን አማረሽ ከኔ ጋር ተቀመጭ እያለቻት ነው። ሮማን በስተመጨረሻ ሁሉንም እየፈራች ስላጎረሰቻ ምግብ አመስግና እብድነሽ እንዴት ስትላት ማነው ድብላ ድንጋይ ስታነሳባት ሩጣ ከአካባቢው አምልጣታለች። ታዲያ የባቡሬ እናት ምንም እንኳን አእምሮዋ አሁን ላይ በሽተኛ ቢሆንም ልጇን አልረሳችም። በረከቴ ማን ወሰደብኝ ትላለች። ባቡሬ በአካባቢው እየተከታተላት ነው። በስተመጨረሻ አልቻለምና ሄዶ እኔ ነኝ ልጅሽ በረከት ብሎ ሲያቅፋት ዘወር በልልኝ ሁሉ በግድ አይሆንም፣ እኔ ወንድ ልጅ የለኝም ወንዶች ስትባሉ እያለች ስታባርረውም ተመልክተናል። እሱም ግደኝ ከፈለግሽ ምቺ በማለት ፈንክቺ ብሎ ካጠገቧ ቢቆምም ሂድልኝ ከዚህ በማለት ድንጋዩ ልትወረውርበት ስትል መጨረሻ ላይ ግን ሩጦ ሂዷል። አሁን ላይ ድጋሜ ወደ ባቡሬ እናት እንድትወስዳት እየጠየቀቻት ነው ቅምጥልን። ቅምጥል ሴትየዋ ከጨለለሽ ቆየች፣ ዝም ብለሽ አትልፊ ብትላትም በፍጹም እሄዳለሁ በማለት ሊሊ እንግዲህ ከቅርብ ርቀት ሆና ቅምጥል ሂጅ ትላታለች። ሊሊ ሂዳለች ወደ ባቡሬ እናት ሰላም ብላ 100 ብር ሰጥታ አንዱን ቄጠማ ልውሰድ ስትል እኔ በላቤ ሰርቼ የማድር ሴት ነኝ፣ አንዱ ቄጠማ 5 ብር እንጂ የአንቺ 100 ብር ብላ ተወረውርላታለች። ታዲያ ሊሊም ብሩን አንስታ ታዲያ ተቀመጭ እዚህ ከፈለግሽ ብላ ያስቀመጠችውን በፔስታል ምግብ ከራበሽ ብይ በማለት ታጎርሳታለች። ሊሊ በነገሩ ደንግጣ ምግቡን በልታ ግን ምን ይሆን ከወንዶች ጋር ምንድነው ያለው ችግርሽ ምንድነው ስትልም ምን ችግር አለብኝ በማለት አንቺ እኮ ነይ እያልኩሽ አምልጠሽ ነበር ስትል እኔ አይደለሁም ምን ያልመጣሁም ሌላ ትሆናለች ስትል ግን በኋላ ላይ በረከቴን አንቺ ነሽ ወሰድሽው በማለት ሊሊን ታንቃታለች። አረን ያልወሰድኩትም ስትላት አንቺ ልጄን በረከት ስትል አንቃ ይዛ ወዲያውኑ ነበረ እንግዲህ ቅምጥል ሩጣ ሄዳ ማዘሯ ምን ልታደርጊያ ነው በማለት ሊሊን አስለቅቃ እንግዲህ አንቺ ማነህ ደግሞ በማለት ድንጋይ ስታነሳባት እየሮጠች ሄዳለች። ያን የሊሊም ቢሆን በድንጋጤ በጣም ከላይ ከላይ እየተነፈሰች ሩጣለች ማለት ነው። እሷን ስታባረርላት ነበር ስትለቃት የሄደችው። እሷም በሌላ በኩል እንግዲህ ከከተማ የመጣው አበበ የአባቱን ንብረት ሊካፈል ገጠር ላይ እንደተቀመጠ የምናስታውሰው ነው። የአደይ እህት ብርሃኔ ከእናቷ ጋር ይዘዋለች፣ ከነሱ ቤት ይቀመጣል። ታዲያ የአደይ አባት ዛሬ ላይ ሌላ ጎረምሳ በመቅጠር ይህ ልጅ ከአካባቢው ቀዬው ርቆ እንዲሄድ አድርጉልኝ፣ በእጄ የገባ ንብረት በፍጹም አልሰጠውም፣ አስወግዱት እያለ ያንን ጎረምሳ እንግዲህ ምን ይደረጋል ግን በእርግጥ አቶ ዝናቡ በምርጥ ጓደኛችን ነበረ ለእርስዎም ቢልም የአደይ አባት ግን ሊራራ አልፈለግም። ንብረቱ የኔ ነው፣ ልጁን አስወግድ፣ እሱ ሞቷል ከዚህ በኋላ ሲል ስለ አቶ ዝናቡ ምንም ግድ እንደማይሰጠው ይነግረዋል። ጎረምሳውም እሺ ብሎ ተስማምቷል ማለት ነው። ታዲያ የአደይ እናት አበበን ወዴትም እንዳትሄድ አሁን ላይ ይከታተሉሃል እነ ጫኔም ቢሆን ስለዚህ ራስህን ጠብቅ እያለች የእናት እናት ምክሯን በቤቷ ውስጥ ቁጭ አድርጋ ትመክረዋለች። የአደይ እህት እንግዲህ ሄለን ጋር፣ ሄለን ማለት ደግሞ የአቶ ዝናቡ ልጅ አበበ ከውጭ የመጣው የልጅነት እንግዲህ ፍቅረኛዋ አብሮ አደጓ ነውና የከንፈር ወዳጅሽ መጣ ስትል አበበ እየመጣልኝ ወይ እያለች ደስ ብሏታል። ታዲያ አሁን ላይ አገናኘኝ በማለት ትጠይቃታለች። ብርሃኔ እየሮጠች ሂዳ ይዘው ትመጣለች አበበን። ይህ እንግዲህ አደይ እናት እባክሽ ሰዎቹ እንዳያግቱት ተጠንቀቂ እያለችም ነግራት እያሯሯጠች ወስደው ሄለን የልጅነት ፍቅረኛ እያለችው ነው። ሄለንም አበበን እቀፈኝ በማለት ሰላም ስትለው ሰላም ይላታል። አላገባሽም ወይ እስካሁን ሲላት እንዴት ክብር የሌላት ሴት በእኛ ቀይ እኮ ማንም ሰው አይፈልጋት እያለች እሱ እንዲያገባት እየጠየቀችው ነው። አበበ በነገሩ የደነገጠ ይመስላል። ሆኖም ግን እቤት የመጣ አጫውተኝ ስትለው ቤትሽን እንኳን ሳልዘነጋው አልቀርም፣ በእርግጥ ብርሃኔ ይዛኝ ትመጣና አጫውትሻለሁ ሲልም እንደሚመለስም ወደ ሀገር ቤት ነግሯት ተመልሷል ማለት ነው። ታዲያ ሄለን አሁን ላይ ተመስገን፣ ምናልባት እዚህ አካባቢ ማንም አይፈልገኝም አግብቶ እንደውም ከሰው በላይ ያኖረኝ ሆነ አበበ ስትልም አድምጠናታል ማለት ነው። ታዲያ አቶ አለልኝም አንቺ ክብር የሌለሽ አበበ ነካክቶሽ እያሉም ሲናገራትና እህቷን ፈልጎ እንደመጣ በአካባቢው ቆሞ ያወራታል። እህቴ ምን ፈለግ አይመለከትም ብላ ስትሰድበውም በያዘችው የከብቶችበትም ፊቱ ላይ ለጥፋበት ነበረ። ታዲያ በሌላ በኩል አሁን ቤዛ በዛ ቤት ውስጥ ብትማጸንም ወዴትም ቅስቅስ በማለት አሸናፊ እጅ እግሯን አስሮ አስቀምጧታል። አሸናፊ ዳይመንድን ሂዶ ወደ አካባቢው የአባቱን ንብረት እንዳበበ እንዲካፈል ሂዶ ገፋፍቶታል። ታዲያ ሮማንም ነበረችና በሰዓቱ አዎ ይህ ጉዳይ ይገባሃል እዚህ ከማንም ጋር ከምትሯሯጥ በማለት እንግዲህ እስካሁን የነበራቸውን የጸብ እንግዲህ ያው ብዙ ጊዜ አይስማሙም በሮማን ጉዳይ። ደመቀና አሸናፊ ዛሬ ላይ ታርቀው ግን አመሰግናለሁ ወንድሜ ብሎት እንዲሁም ጓደኛው ኪንጎ አብሮት እንደሚሄድና ይህን ጉዳይ serious አድርገህ ተከታተለው በቁም ነገር ችላ አትበለው አብሬ ሄዳለሁ በማለት ያበረታታዋል። ሮማንም አብሬ ብሄድ ደስ ባለኝ፣ ነገር ግን የማልሄድበትን ምክንያት ታውቀዋለህ በማለት ትነግረዋለች። ሮማን ችግር የለውም ይላታል። ተንከባከባት አሹ ሮማንም ብሎት እንግዲህ ደመቀና ዳይመንድ ጉዟቸውን ወደ ክፍለ ሀገር ለማድረግ አደይን ማግኘት ፈልገው ወደ ሊሊ ቤት ሄደዋል። እንግዲህ አደይና ደግሞ ዴቭ አብረው ተቀምጠዋል። ስለ ፍቅራቸው፣ ስለ ትዳራቸው፣ ስለ አብሮ መኖራቸው እንዲሁም እሱ ሲቀርባት እሷ የምትፈራውና የምትሽኮረመመውን ጉዳይም እየጠየቃት ነው። እኔ ስቀርብሽ አንቺ ትርቂያለሽ ይላታል። እየፈራሁ ነው ግን በማለት ስጋቷንም ያለባትን ነገርም አንዳንድ እየነገረችው ነው። አብረን እንኖር ብላትም ከጋብቻ በፊት በፍጹም ቤተሰቦቼ ማወቅ አለባቸው፣ ያንተን ቤተሰቦች መስማት አለባቸው፣ ከዛ በኋላ አብረን እንኖራለን እያለች ይህን እያወራች እሱም እሺ በቃ እኔ ችግር የለብኝም እነግራችኋለሁ፣ ባይቀበሉ ስትለው ስለዚህ ጉዳይ ሊያሳስብሽ አይገባም እያላት ነው ዴቭ። እንደውም ዛሬ ጮሆባታል። እኔ እኮ ፍቅረኛሽ ነኝ ላቅፍሽም ልስምሽም ፈልጋለሁ ሲል እሱ ትክክል ነህ፣ ነገር ግን እፈራለሁ ሰውነቴን የሚወረኛል ስትል ተናግረዋለች። እንግዲህ ስሜቷ ስለገባውም እሺ በማለት የምታስቀይመውንና እሱ እንዲጮህ በማድረጓም ይቅርታ ጠይቀዋለች። አደይ በሊሊ ቤት ባሉበት ዳይመንድና ኪንጎ ስለ ገጠሩ ጉዟቸው ሊነግሯት ሲሄዱ ታዲያ መጣሁ እኔ ልውጣ በማለት ዴቭ ይወጣል። ኪንጎና ደመቀ ስለ ጉዟቸውና ስላለው ስለ ገጠሩ ሁኔታ ነግረዋት እሷም እማዬ ቤት ሂዱ፣ እሷ ትንከባከባችኋለች፣ እስከዛ ድረስ ከእሷ ቤት አርፋችሁ ጉዳያችሁን አስፈጽማችሁ ትመጣላችሁ፣ ይቅናችሁ በማለት ሸኝታችኋለች። በሌላ በኩል ቅምጥል ታዲያ እየተሯሯጡ ከሊሊ ጋር በነበሩበት ሰዓት ድንገት ሮማን መንገድ ላይ ታገኛቸዋለች። ሰላም ብላቸው ታዲያ አሁን ላይ ስለ ኪንጎና ዳይመንድ ገጠር እንደሄዱ ተሰናብተዋት ትነግራቸዋለች። እንዴት ይሄዳልኝ ሳይነግረኝ በማለት ቅምጥል ትጮኻለች። ወዲያውኑ ወደ አደይ ነበር እየሮጠች የሄደችው ቅምጥል ስለተፈጠረው ጉዳይና ወዴት ሄዱ ስትል አሁን ወጡ መናኸሪያ ገቡ፣ ምንደርስባቸው አይመስለኝም ስትል እንዴት ጥሎኝ ይሄዳል? እኔ እኮ ተናድጄበት እንጂ በጣም ወደዋለሁ ስትል ቅምጥል ስለ ኪንጎ ተናግራ ነይ እንሂድ በማለት ወደ መናኸሪያ ሄደዋል። ታዲያ ቢፈልጓቸውም በፍጹም ሊያገኙ ሊደርሱባቸው አልቻሉም። መኪናው ወጥቷል ተብሏል። አደይ በጣም ተጨናንቃለች። ቅምጥል መሬት ላይ ተዘርግታ ስለ ኪንጎ እያሰበች እያዘነች ነው። እንዴት ጥሎኝ ይሄዳል? እኔ በጣም ነው የሚደብረኝ እያለች ነው። በጣም አዝናለች። በሌላ በኩል አሁን ሊሊ ቅምጥልን ቃል አስገብታታለች። እባክሽ አግዥኝ፣ እርጅኝ፣ ሴትዮዋን እኔ ብዙ ነገር ማድረግ ፈልጋለሁ፣ ላቀርባት ፈልጋለሁ እያለች ነው። ነገር ግን ሴትዮዋ ከጨለለሽ ቆየች፣ አሁን እንደ ዝም ብለሽ ነው የምትለፊ፣ በእርግጥ አግዝሻለሁ እያለቻት ነው። ሊሊ ግን ሁሉንም ነገር ለእኔ ተይው፣ ሴቶችን ትቀርባለች፣ ጥላቸዋል ወንዶች እንጂ እያለች እንግዲህ የባቡሬን እናት ለማገዝና ካለችበት የጤና ቀውስ ለማውጣት ትልቅ አስተዋጽኦ ለማድረግ ለራሷ ቃል ገብታለች ሊሊ ማለት ነው። በሌላ በኩል እንግዲህ አሁን ላይ ዳይመንድም ሂዷል። አሸናፊ ዛሬ ለሮማን ፍቅሩ ሊገልጽላትም እያሰበ ስለ አደይና ስለ ዴቭ ፍቅርም አንስተው ደስ ይላል የሁለታቸው ፍቅር እኮ ስትል ስለ ፍቅርም አንዳንድ ቃላቶችን ስትገልጽ ነበር። ዳይመንድ እንኳን እንዴት አወቅሽ ሮማን እያላት አይ ሊሊ ስትል ሰምቼ ብለው ነበረ። ነገር ግን ዛሬ ላይ አንቺ እኮ በጣም ደስ የምትይ እህቴ ባቶኛ ገባሽ ነበር ሲልም እንግዲህ ይህን ሀሳብ ሲሰጥ ሰምተነው ነበረ። ማነው አሸናፊ? እሷም ስቃበታለች። በእርግጥ ሮማን ለአሸናፊ ትልቅ ፍቅር እንዳላት በደንብ ነው የምናውቀው። እንሂድ ወደ ቤት ሲላት እንኳን ሩታ ይደብራታል ስትል ሩታዬን እኮ ስለማታውቂያት እንጂ ጥሩ ልጅ ናት በማለትም ወደ ቤት ይወስዳታል። ቤዛ እዛው ታስራ ነበረ። ሩታም ስትመጣ ሩታና እንግዲህ ሰላም ሲባባሉ ከሮማን ጋር ታዲያ አንድ ነገር ተናግራ ነበር ቤዛ። ሁለታችሁም አሸናፊን ትወዱታላችሁ ስሜታችሁን ደብቃችሁ እንጂ ትላለች። ብቻ አሁን ላይ ከዛ ላይ መውጣት እንደውም ሮማንን ወደ ገጠር እልክልሻለሁ እባክሽ ፍቺኝ ስትልም ሩታን ተማጽናት ነበር። አሹን ትወደዋለሽ ብላ ስለምታስብ አላደርገውም ብላታለች። እሷ ግን አሹም በፍጹም የትም አትሄጂም እየተባለች እትዬ ካልመጣችና አንድ ውሳኔ ካልተወሰነ ቤዛ ከዛ ግቢ እንደማትወጣ ተደርጋ ነበር ታስራ። ታዲያ ሮማንን ድንገት ሩታን እየጠራት ሮማን ከሄደሽ በኋላ ሩታን እየጠራ ሲገባ አሸናፊ በታሰረችበት ገመድ ፈታ ከግቢ ስትወጣ ፍቅርን ፊት ለፊት አግኝታታለች። ከፍቅር ጋር ተፋጠዋል ቤዛና ፍቅር። እንግዲህ አድማጭ ተመልካቾቼ ቤዛ አሁን እውነታውን ነግራት ለፍቅር ነገሩን እንደማታጋልጥባት አስባ ትለቃት ይሆን ወይስ ደግሞ መልሳ ታስገባት ይሆን ፍቅር? እስኪ ግምት አስተያየታችሁን አስቀምጡልን። አድማጭ ተመልካቾቼ ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። አመሰግናለሁ።